ሰላም የተወደዳችሁ ቅዱሳን፣ ዛሬ ደግሞ እንደገና በእግዚአብሔር ቃል ከእናንተ ጋር እንድንካፈል ስላገኘሁት እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። እስቲ አጭር ጸሎት እናድርግና ሁላችንም የእግዚአብሔርን ቃል እንካፈላለን። የሰማይ አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ለሚሰሙ ጸጋን የምትሰጥ አንተ ነህና በዚህ ሰዓት የሚያስተምረውም ከሚማሩት ጋር መልካም ነገር ይካፈላል ተብሏል። መልካም ነገር መካፈል ስለሚሆንልን ስምህ ይባረክ። ጌታ ሆይ፣ ዛሬም እንደ ትላንቱ አቅጣጫን መንገድን እንድታሳየን ሐሳብን እንድትገልጥልን በጌታ በኢየሱስ ስም እጸልያለሁ። የትኛውም የእውነትን ቃል እንዳንሰማ አዚም የሚያደርግ መንፈስ በጌታ በኢየሱስ ስም የተነሳ ይሁን። እግዚአብሔር ሆይ፣ በቤት ሆነው ለሚሰሙኝ ሁሉ በኢየሱስ ክርስቶስ ስም ከእምነትና ከመንፈስ ጋር በሆነ መስማት እንዲሰሙኝ በኢየሱስ ስም እጸልያለሁ። የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ አልጠቀማቸውም ተብሎ ስለነዚያ ተጽፏል። ለእኛ ግን እንዲህ እንዲሆንልን፣ እንዲዋሃድ፣ እንዲጠቅመን በኢየሱስ ስም ጸለይኩኝ። ሁሉ ላንተ ክብር ይሁን በኢየሱስ ስም አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። በዚህ ደግሞ ዛሬ አብረን እንድንካፈለው የምፈልገው የመልእክቴ ርዕስ የእግዚአብሔርን የጊዜ ሰሌዳ መረዳት በሚል ነው። እንግዲህ የእግዚአብሔርን የጊዜ ሰሌዳ መረዳት ለምን አስፈለገ ካላችሁኝ፣ በእግዚአብሔር ፕሮግራም ውስጥ እንድንሆን ያደርገናል። ጊዜ አንዱን አድርጎ ሌላውን ላለማድረግ ወሳኙ ጊዜ ነው። ሁሉም ትክክለኛ ሊሆኑ የሚችሉት ደግሞ ከጊዜ አንጻር ነው። እዚህ ላይ የሚነሳው ጉዳይ ምንድን ነው ካላችሁኝ፣ ትልቁ ጥያቄ የትኛውን ጉዳይ አስቀድማለሁ፣ የትኛውን ጉዳይ ደግሞ እንዲከተል አድርጋለሁ ካላችሁ የሚከተለው በጊዜ ውስጥ ነው። ለዚህ ነው ጠቢቡ ሰለሞን በመክብብ ምዕራፍ 3 ቁጥር 10 ላይ ሲነግረን የነገር ውበቱ በእግዚአብሔር ጊዜ ውስጥ መሰራቱ ነው ይለናል። ለዚህ ምን ይላል መጽሐፍ ቅዱስ ሲናገር? ነገርን ሁሉ በጊዜ ውብ አድርጎ ሰራው ይላል። ውብ የሆነበት ትልቁ ምክንያት በእግዚአብሔር ጊዜ ውስጥ መሰራቱ ነው። ጊዜ በእግዚአብሔር ፕሮግራም ውስጥ የእግዚአብሔርን ጊዜ ስትረዱ ሰው በእግዚአብሔር ፕሮግራም ውስጥ እንዲሆን ያደርጋል። በእግዚአብሔር ፕሮግራም ውስጥ ያለ ሰው ደግሞ መቼ ምንና እንዴት ማከናወን እንዳለበት ያውቃል። ለዚህ መጽሐፍ ቅዱስ ብዙ ቦታ ላይ መረጃዎችን ይሰጠናል። በተለይም ደግሞ በአዲስ ኪዳን የእግዚአብሔርን የጊዜ ሰሌዳ የተረዱ ሰዎች ሕይወታቸውን፣ አኗኗራቸውን፣ አወጣጣቸውን፣ አገባባቸውን ከዚህ ከገባቸው ከእግዚአብሔር የጊዜ ሰሌዳ ጋር አስማምተው ኖረዋል። ለዚህ ነው አሁን እንዳልኳችሁ ሰው መጀመሪያ የእግዚአብሔርን የጊዜ ሰሌዳ መረዳት አለበት። መቼስ ቅድም እንዳልኩት ሰው የእግዚአብሔርን ጊዜ ካልተረዳ ነገር ሁሉ በጊዜ ውስጥ ነው ውበቱ ብለናል። በጊዜ ውስጥ ያልተደረገ ነገር ደግሞ ሁልጊዜ ውበት የለውም። አንዳንድ ሰዎች ትምህርት ቤት የሚገቡበት ጊዜ በጣም እድሜ ካለፈ በኋላ ነው። አንድ ወዳጄ አንድ ጊዜ የምነገረኝ ሲናገር 18 ዓመት እድሜ ካለፈ በኋላ ነው ትምህርት ቤት የገባሁት አለ። እና ትምህርት ቤት ገብቼ መማር ስጀምር አሁን መማሩ ነውር አይደለም፣ ግን መማሩ ጊዜ ሊገባበትና ሊማርበት የተገባው ጊዜ ስላለፈ 18 ዓመት ሞልቶኝ ነው አለ። የገጠር ልጅ ነው ገብቼ መማር የጀመርኩት እና አብረውኝ የሚማሩት አንደኛ ክፍል ምናምን አብረን ስንማር አለ ተማሪዎች ያገኙኝና ጋሼ ይሉኛል አለ። ለዚህ ሰው ከባዱ ነገር መማሩ ሳይሆን ጊዜ ካለፈበት በኋላ መማሩ። ስለዚህ ከነዛ ከልጆች ጋር ሊመጣጠን አልቻለም። እና አንዳንድ ቀን ሳት ብሎኝ ፊት ከተቀመጥኩ ጋሼ ጋረድከን ይሉኛል። ተመልከቱ፣ ጊዜ ውበት አለው። ሁሉን ነገር በጊዜው ስታደርጉት ያምራል። መጽሐፍ ቅዱሳችን የእግዚአብሔርን የጊዜ ሰሌዳ ሰዎች ካለመረዳታቸው የተነሳ ደግሞ በሰዎች የጉብኝት እግዚአብሔር ወደ እነሱ ሊመጣበት ያለውን ጊዜ ያስረዘሙ ሰዎች እናያለን። ለምሳሌ በሐዋርያት ሥራ ምዕራፍ 7 ቁጥር 23 ላይ እንደዚህ የሚል ቃል አለ። በጌታ በኢየሱስ ስም አነበዋለሁ። ነገር ግን 40 ዓመት ሲሞላው ወንድሞቹን የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ። ሙሴ ነው። አንዱንም ሲበድል አይቶ ረዳው፣ የግብፅንም ሰው መትቶ ለተጋፋው ተበቀለ። ወንድሞቹም እግዚአብሔር በእጁ መዳን እንዲሰጣቸው የሚያስተውሉ ይመስለው ነበር ይላል። እነርሱ ግን አላስተዋሉ። ተመልከቱ ቅዱሳን፣ ሙሴ በፈርዖን ቤት የግብፅን ጥበብ ተምሮ ካደገ በኋላ፣ ሙሴ በእናቱ እጅ አድጎ ዕብራዊነቱን በደንብ ጠንቅቆ ካወቀ በኋላ፣ እግዚአብሔር ለምን mission እንዳዘጋጀው ከገባው በኋላ የሚያደርገውን ድርጊት ወንድሞቹ የሚያስተውሉ የሚረዱ ይመስለው ነበር። ይሄ ወቅት ይሄ ጊዜ እግዚአብሔር እስራኤልን ሊጎበኝ ያለበት ጊዜ ነበር። እንደምታውቁ እግዚአብሔር ለእስራኤል ተስፋ የሰጠው ከ400 ዓመት በኋላ ነው። አሁን 390 ላይ ያሉ ይመስለኛል። ከዚህ የተነሳ የእግዚአብሔርን አጀንዳ ካለመረዳታቸው የተነሳ ግን እንዲህ አሉት፣ ትላንት አሉት ግብፃዊውን ሰው እንደገደልክ እኔንም ልትገለኝ ትወዳለህን አለ። ለምን? ወንድማማቾች ሲጣሉ አይቶ በመካከላቸው ገባና እናንተ ወንድማማቾች ናችሁ፣ ስለምን ጸብ በመካከላችሁ ይፈጠራል ሲለው ትላንት ግብፃዊውን ሰው እንደገደልክ አለ። እሱ የገባው ሙሴ የገባው ነገር እግዚአብሔር በሱ እጅ መዳን የሚሰጣቸው ይሄ ጊዜ እግዚአብሔር እነሱን ሊጎበኝበት ያለው ጊዜ እንደሆነ ገብቶታል ሙሴ። እነሱ ግን አልተረዱትም። በእጁ መዳን እንደሚሰጣቸው የሚያስተውሉ ይመስለው ነበር፣ አልተረዱም። የእግዚአብሔርን የማዳን ጊዜ አልገባቸውም። ስለዚህ ስላልገባቸው ሙሴ ለስደት በቃ። ለሙሴ መሰደድ ምክንያት የሆነው የወንድሞቹ ምላሽ ነው። ምን ማለት ነው? የእስራኤላውያን የገዛ ዘመዶቹ ምላሽ ነው። ሙሴን ወደ ምን ያወጣው? ወደ ስደት ያወጣው። ሙሴን 40 ዓመት ምድረ በዳ እንዲቆይ ያደረገው ይህ ነገር በግብፅ ንጉሥ ቤት ተሰምቶ ይሆናል ብሎ ፈራ፣ ሸሸ። ከዛ 40 ዓመት ቆየ። ስለዚህ እስራኤል ከግብፅ ምድር የወጣችበትን ጊዜ ስናስብ 430 ዓመት ነው። 30 ዓመት ለምን ባከነባቸው ሲባል የእግዚአብሔርን አጀንዳ፣ የእግዚአብሔርን የማዳን አጀንዳ፣ የእግዚአብሔርን የጊዜ ሰሌዳ ባለመረዳታቸው ምክንያት ነው። ሰው የእግዚአብሔርን የጊዜ ሰሌዳ ካልተረዳ ጉብኝቱን ያስረዝማል። ለዚህ ነው በሉቃስ ወንጌል ላይም የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ ኢየሱስ ሲናገር ሲቀርብም ከተማይቱን አይቶ አለቀሰላት። ለከተማይቱ ካያት በኋላ ያስለቀሰው የከተማይቱ አወቃቀር፣ የከተማይቱ ፕላን፣ የከተማይቱ የተመሰረተችበት መሰረቷን አይደለም። ከተማይቱ ላይ ያሉትን ህዝቦች ግን ያስለቀሰውን ጉዳይ ሲናገር እንደዚህ ብሎ ይናገራል። ለሰላምሽ የሚሆነው በከተማይቱ ያሉትን ሰዎች ማለት ነው። ለሰላምሽ የሚሆነውን በዚህ ቀን በዚህ ጊዜ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻል፣ ጠላቶችሽም ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። አንቺም በአንቺ ውስጥ የሚኖሩ ልጆችሽን ወደ ታች ይጥላሉ። በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኛሽን ዘመን አላወቅሽምና። ተመልከቱ፣ ኢየሱስን ያስለቀሰው ጉዳይ በከተማዋ ውስጥ የሚኖሩ ሰዎች ኢየሱስ ወደ ከተማይቱ ሲመጣ ጉብኝት ይዞ ነበር የመጣው። ከዓይኗ ተሰውሯል። የመጎብኛዋን ጊዜ ምን አላለችም፣ አላወቀችም። ከዚህ የተነሳ የእግዚአብሔር ቃል እንዲህ ይለናል፣ አይቶ አለቀሰላት። የመጎብኛዋን ጊዜ የመታየዋን ጊዜ አላወቀችም። ስለዚህ በመጎብኛዋ ወራት ባለማወቋ ምክንያት ደግሞ ሊመጣ ያለውን ነገር አስታወቃት። ሰው የእግዚአብሔርን የጊዜ ሰሌዳ ካልተረዳ ሊሆንለት ካለው ነገር ይልቅ የሚሆንበት ነገር ያይላል። ዛሬም የእግዚአብሔርን የጊዜ አጀንዳ፣ የእግዚአብሔርን የጊዜ ሰሌዳ ልንረዳ ይገባል። ሰው የእግዚአብሔርን የጊዜ ሰሌዳ ታዲያ እንዴት ነው የሚረዳው? የእግዚአብሔርን የጊዜ ሰሌዳ መረዳት የሚቻለው እንዴት ነው? ክብር ለኢየሱስ ይሁን። ቅድም እንዳልኳችሁ ጊዜ አንዱን አድርጎ ሌላውን ላለማድረግ ወሳኝ ነው። በጊዜ ውስጥ የቱን እንደምናስቀድም የቱን እንደምናስከትል ልናውቅ ይገባል። ይሄንን ግን ጊዜ የእግዚአብሔርን ጊዜ ለማወቅ ምን ያስፈልገናል? ከሉቃስ ወንጌል ምዕራፍ 2 ላይ የእግዚአብሔርን ጊዜ ለመረዳት የሚጠቅመንን ሐሳብ እስቲ እንይ። ሉቃስ ወንጌል ምዕራፍ 2 ቁጥር 25 እንደዚህ ይላል። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህ ነበር፣ መንፈስ ቅዱስም በእሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ ይለናል። እንግዲህ ይህ ሰው ለረጅም ዓመት የመጽሐፍ ቅዱስ አዋቂዎች ኢሳይያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ ትንቢቱ ሲናገር ነበረ ብለው ይናገራሉ። ይህ ሰው ረጅም ዓመት ከ700 ዓመት በላይ የኖረ ሰው እንደሆነ ይገመታል። ለማንኛውም ይህ ሰው በዚህ ሁሉ በኖረበት ዘመን የእግዚአብሔርን ጊዜና አጀንዳ ያጣጣመበትን የእግዚአብሔርን አጀንዳ አውቆ ደግሞ ከምንም ነገር በፊት ፍርሃት ወደ ውስጡ ያልመጣው በምንድን ነው? እንደው እንዲህ ብለን እናስብ። የእግዚአብሔር ቃል በጌታ የተቀባውን ሳይ ሞትን እንዳይ በመንፈስ ቅዱስ ተረድቶ ነበር ይላል። በዚህ ዘመን ስምዖን ቢኖር ኮሮና ብዙ ሰው ቢገድል እሱን እንደማይገለው ያውቃል። ለምንድን ነው የማይገለው ካላችሁ የተረዳው ነገር አረጋግቶታል። ክብር ለኢየሱስ ይሁን። ስለዚህ ሰው የእግዚአብሔርን ጊዜ ለመረዳት የመጀመሪያው ነገር ከመንፈስ ቅዱስ ጋር ህብረት ሊኖረው ይገባል። ስምዖንን ሲነግረን መንፈስ ቅዱስ በሱ ላይ ነበር፣ በመንፈስም ወደ መቅደስ ወጣ ይለናል። ሰው ከመንፈስ ቅዱስ ጋር ህብረት ሲኖረው የእግዚአብሔርን ጊዜ ይረዳል። የእግዚአብሔርን ጊዜ ስትረዱ ደግሞ መቼ ምንና እንዴት ማድረግ እንዳለባችሁ ታውቃላችሁ። ሐዋርያት ትዝ ይላችሁ እንደሆነ በሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 6 እስከ 7 ድረስ እንዲህ የሚል ቃል አለ። ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይላል። አሁን ዝም ብላችሁ ስታስቡት በጢሞቴዎስ ላይ እንደተጻፈ የእግዚአብሔር ቃል በጊዜውም አለ ጊዜውም የእግዚአብሔርን ቃል ምን በል ስበክ ነው የሚለው። ነገር ግን ሊሰብኩ ሲነሱ ደግሞ መንፈስ ቅዱስ ቃሉን እንዳይናገሩ ምን አላቸው? ከለከላቸው። ይሄ የከለከላቸው የጊዜውን የእግዚአብሔርን አጀንዳ ያወቀ ማን ነው? መንፈስ ቅዱስ ነው። ሰው ከመንፈስ ቅዱስ ጋር ህብረት ሲኖረው መቼ ምን ማድረግ እንዳለበት ያውቃል። ሰው ከመንፈስ ቅዱስ ጋር የጠበቀ ወዳጅነት ሲኖረው መቼ፣ ምን፣ እንዴት፣ የት ቦታ ማስቀደም እንዳለበት ያውቃል። ሐዋርያት ያ የመንፈስ ቅዱስን ድምፅ ታዘዙና የከለከላቸውን እንዴ በእግዚአብሔር ቃል እንዲህ ተብሎ ተጽፏል ብለው አልሞገቱም። ለዚያ ቃል እውነት፣ ለዚያ ለተገለጠ ሬማ፣ ለዚያ ለጊዜው ለመጣ ድምፅ ታዘዙ። ክብር ለኢየሱስ ይሁን። እግዚአብሔር በመንፈስ መመራት ይሆንልን። የእግዚአብሔርን የጊዜ አጀንዳ በመንፈስ ቅዱስ ማወቅ ይሆንልን። ስለዚህ ከስምዖን ሕይወት ምንድን ነው የምንማረው? ቅድም እንዳልነው ሰው የእግዚአብሔርን ጊዜ ሲረዳ በእግዚአብሔር ፕሮግራም ውስጥ እንዲሆን ይሆናል ብለናል። በእግዚአብሔር ፕሮግራም ውስጥ እንድንገባ ያደርገናል ብለናል። በእግዚአብሔር ፕሮግራም ውስጥ ሰው ሲገባ ሕይወቱን ሽክፍ አድርጎ የሚኖርበትን አካሄድ እናያለን። እስቲ ስምዖን ከዚህ የተነሳ የህይወት አኗኗሩ ምን ነበረ? የእግዚአብሔር ጊዜ የእግዚአብሔር አጀንዳ ስለገባው ምን አደረገ? ስምዖን ያደረገውን ከመናገሬ በፊት ግን ሰው የእግዚአብሔርን ጊዜስ ካልተረዳ ምን ያደርጋል? የእግዚአብሔር ቃል በአንደኛ ነገሥት በሁለተኛ ነገሥት ምዕራፍ 5 ቁጥር 27 ላይ አንድ ሰው አንድ ድርጊት አደረገ። ያደረገው ድርጊቱ አይደለም መጥፎ፣ ድርጊቱ የተደረገበት ጊዜ ግን ትክክል አልነበረም። ሁለተኛ ነገሥት ምዕራፍ 5 ቁጥር 26 ላይ እንዲህ የሚል ቃል አለ። እርሱም ያ ሰው ከሰረገላ ወርዶ ሊቀበል በተመለሰ ጊዜ ልቤ ካንተ ጋር አልሄደምን? ብሩን፣ ልብሱን፣ የወይራውን፣ የወይኑን ቦታ፣ በጎቹን፣ በሬዎቹን፣ ወንዶቹን፣ ሴቶችን ባሪያዎች ትቀበል ዘንድ ይህ ጊዜው ነውን አለው። በደንብ ነው የሚገርመኝ። አሁን መቀበሉ አይደለም። ይሄ ታሪክ የሚያወራው ትዝ ይላችሁ ከሆነ የሶሪያ ጀነራል ንማን መጣና ከኤልሳ ዘንድ ፈውስ ተቀበለ። ታሪኩን ለማሳጠር ፈውስ ከተቀበለ በኋላ የእግዚአብሔር ቃል ምን ብሎ ይነግረናል? በእጁ የነበረውን በእስራኤል ዘንድ እንደዚህ ያለ አምላክ በመኖሩ በጣም ተደንቆ ተገርሞ በእጁ የነበረውን ስጦታ ለመስጠት ሲፈልግ ኤልሳ እንደዚህ አለ፣ ያንተ ስጦታ ለራሴ ይሁን አለ። ይሄን ስጦታ አልቀበልም አለ። በዚያ ጊዜ ግን ኤልሳን ያገለግል የነበረው ግያዝ ሁኔታውን ይመለከት ስለነበረ ከበኋላው ተከተለና እንዲህ አለ፣ አሁን ጌታዬ ከተራራማው ሀገር ሰዎች መጥተውበታልና እባክህንስ ልብስ እንድትልክለት ግድ ብሎሃል አለው። ከዚያ ወርዶ ተቀበለ። ከተቀበለ በኋላ የእግዚአብሔር ሰው እንደዚህ አለው፣ የት ነበርክ ሲለው እዚሁ ነበርኩ አለው። አይ ከፈረሱ ወርዶ ሲቀበል ልቤ ካንተ ጋር ነበር አለና እንዲህ አለው። ቁጥር 26 ላይ ቅድም ያነበብኩት ክፍል ማለት ነው። ልቤ ካንተ ጋር ብሩን፣ ልብሱን፣ የወይራውን፣ የወይኑን ቦታ፣ በጎችን፣ በሬዎችን፣ ወንዶችን፣ ሴቶችን ባሪያዎች ትቀበል ዘንድ ይህ አሁን የተቀበልከው ነገር አይደለም፣ የተቀበልክበት ጊዜ ግን ትክክል አይደለም ማለት። ወገኖች ዛሬ ቆም ብለን ልናስብ ይገባል። አንድን ነገር ከማድረጋችን በፊት ያደረግነው ነገር በእግዚአብሔር ጊዜ ውስጥ መሆኑን ማሰብ አለብን። ምክንያቱስ ለምን እንደዚህ ያለው ብላችሁ ስታስቡ አንድ ምዕራፍ መጽሐፉን ስትገልጡት እንዲህ የሚል ቃል አለ። ምዕራፍ 7 ቁጥር 8 ላይ ለምጻሞቹ ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ፣ ጠጡ። ከዚያም ወርቅ፣ ብር፣ ልብስ ወሰዱ፣ ሄደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ፣ ከዚያም ደግሞ ወስደው ሸሸጉ ይላል። ስለዚህ ከአንድ ምዕራፍ በኋላ ትልልቅ ባርኮት ከሰው የማይቀበለው በምርኮ ያልሆነ ነገር ግን እግዚአብሔር አሳልፎ በሰጣቸው በረከት ውስጥ ሊገናኘው ቀን ተቀጥሮ ነበር። ነገር ግን ያደረገው ነገር ያለ እግዚአብሔር ጊዜ ስለነበረ እግዚአብሔር እንደዚህ አለው በነብዩ በኩል፣ ያለ እግዚአብሔር ጊዜ ተቀብለሃልና በንማን የነበረው ለምጽ በአንተ ላይ ይሁን አለው። ሰው ጊዜን miss ሲያደርግ፣ ሰው ጊዜን ሲተላለፍ የሚሆነው ነገር ይሄ ነው።
ዛሬ ቆም ብለን እንድናስብ እፈልጋለሁ። የምናደርገው ነገር የሚመዘነው በእግዚአብሔር ጊዜ ውስጥ ነው። ድርጊቱ አይደለም። የተደረገበት ጊዜ ግን ይፈተሻል። አንዳንድ ጊዜ ያደረግነውን ነገር የሚመዝነው ከ motive፣ አንዳንድ ጊዜ ደግሞ ከራሱ ከእግዚአብሔር ጊዜ ስለሆነ፣ ስለዚህ ንዕማን እንደዚህ ያለው ማን ነው? ኤልሳ እንዲህ ያለው ለግያዝ፣ ይህ ጊዜው ነው ልትቀበል አንተ አሁን። አንዳንድ ሰዎች አገልግሎት እንደጀመሩ ቶሎ ብሎ የሚታያቸው ነገር ስጦታ መቀበል ነው። ትክክል አይደለም። አገልግሎት በስጦታ ላይ አልተመሰረተም፣ በመቀበል ላይ አልተመሰረተም። አገልግሎት በነፃ የተቀበልነውን በነፃ የምንሰጠው ነው። እግረ መንገድ ግን ሰዎች ስጦታ ሊሰጡ ይችላሉ። አንዳንድ ሰዎች ግን የእግዚአብሔርን ጊዜ ካለመረዳት የተነሳ የሚያደርጉትን ነገር የሚያደርጉት ያለ እግዚአብሔር ጊዜ ስለሆነ ነገሩ ሁሉ የተምታታ ይሆንባቸዋል። ለማንኛውም ወደ ስምዖን እንመለስና ስምዖን ከመንፈስ ቅዱስ ጋር የጠበቀ ህብረት ስለነበረው ህይወቱን ሸክፎ የኖረ ሰው ነው። ሰው የእግዚአብሔርን ጊዜ ሲረዳ የሚሆነው ነገር ምንድን ነው ካላችሁኝ፣ የእግዚአብሔርን አጀንዳ በእግዚአብሔር ፕሮግራም ውስጥ ሲገባ የሚያደርገው የመጀመሪያው ነገር ህይወቱንም በዛው በእግዚአብሔር ጊዜ በእግዚአብሔር አጀንዳ ውስጥ ያካትታል። ለዚህ ነው መጽሐፍ ቅዱስ ምን ይለናል? የእስራኤልን መጽናናት ይጠባበቅ ነበር፣ አንደኛ ትጉ ነበር ይለናል። Wow! ምን ነበር? ትጉ ነበር። ምን ማለት ነው ትጉ ማለት? አንዳንድ ሰዎች ትጉን ሲተረጉሙ እንደዚህ ይላሉ። ከጠዋት እስከ ማታ ደፋ ቀና እያለ የሚሰራ፣ ከጠዋት እስከ ማታ ያለ መድከም የሚሰራ። የትጉ ምሳሌ እሱ አይደለም። መጽሐፍ ቅዱስ ትጉ ብሎ የሚነግረን በምሳሌ ምዕራፍ 6 ላይ የእግዚአብሔር ቃል እንደዚህ ይነግረናል። ኢየሱስ ክርስቶስ ጌታ ነው። ምሳሌ ምዕራፍ 6 ከ6 እስከ 7 በጌታ በኢየሱስ ስም አነበዋለሁ። በምሳሌ መጽሐፍ በዚህ ክፍል ላይ የተጠቀሰችው ትንሽ ፍጥረት ናት። ይቺ ጉንዳን ናት። ምዕራፍ 6 ቁጥር 6 አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዷን ተመልከት፣ ጠቢብም ሁን፣ አለቃና አዛዥ ገዥም ሳይኖራት መብሏን በበጋ ታሰናዳለች፣ መኖዋንም በመከር ትሰበስባለች ይላል። ተመልከቱ ወገኖቼ፣ ይቺ ታካች ማነው? ይሄ ታካች እንዲነገረው ወደ ትጉ ሄዶ። ስለዚህ ትጉ ማለት ባለቃና ባዛዥ ምክንያት የማይሰራ፣ ትጉ ማለት ጊዜን አውቆ የሚሰራ ማለት ነው። ገብረ ጉንዳን አለቃ የላትም፣ አዛዥ የላትም። የምትሰራውን ነገር የምትሰራው ባለቃና ባዛዥ ምክንያት፣ የምትሰራውን ነገር የምትሰራው ባለቃና ባዛዥ ምክንያት አይደለም። ይልቁንም የምትሰራውን ነገር የምትሰራው ከትጋቷ የተነሳ ማንም እንዲህ አድርጊ፣ በዚህ ውጪ፣ በዚህ ግቢ ሳይላት የምታደርገውን ነገር አውቃ የምታደርግ ናት። ስለዚህ ትጉ ማለት በሌላ መልኩ ምንድነው? በአለቃና በአዛዥ ምክንያት የማይሰራ፣ ጊዜውን አውቆ ምን የሚል የሚሰራ። የሚገርማችሁ ነገር ታካች እኮ ጊዜ አያውቅም። ታካች ጊዜ አያውቅም። እስቲ ከእግዚአብሔር ቃል ላሳያችሁ የታካች ባህሪንና ታካች ጊዜ አለማወቁ። ታካች ጊዜ ካለማወቁ የተነሳ ደግሞ የእግዚአብሔር ቃል የጊዜውን አለማወቅ ምን እንደሚያመጣበት እንዲህ ብሎ ይነግረናል። በምሳሌ ምዕራፍ 20 ላይ የእግዚአብሔር ቃል እንደዚህ ይላል። ታካች ሰው ይልና በብርድ ምክንያት አያርስም። በምንድን ነው ታካች ሰው የሚመላለሰው ማለት ነው? በሌላ መልኩ በ reason ነው የሚመላለሰው። Season መጥቶለታል፣ ምን የሚል የሚዘራበት። ነገር ግን ያገዘፈው ምኑን ነው? ምክንያቱን ነው፣ የገጠመውን ሁኔታ ነው። ስለዚህ የገጠመው ሁኔታ ይዞት ምን ሆነ? አላረሰም። ስለዚህ እንዲህ ሆነ ይላል። ታካች ሰው በብርድ ምክንያት አያርስም፣ ስለዚህ በመከር ይለምናል፣ ምንም አያገኝም ይላል። ሊያካፍል በሚችልበት ጊዜ፣ ሊሰጥ በሚችልበት ጊዜ፣ ለሌሎች ሊተርፍ በሚችልበት ጊዜ እሱ እየለመነ ነው። ለምንድን ነው ካላችሁ ምን አላወቀም? ጊዜን አላወቀም። ታካች ሰው ነው። ያየለበት በጊዜው ውስጥ ሊያደርገው የሚገባው ነገር ሳይሆን በጊዜው ውስጥ መተኛት ነው ያየለበት። ስለዚህ እንዲህ ሆነ ይለናል መጽሐፍ ቅዱስ። ልመና ውስጥ ገባ ይለናል። ለምኖም ደግሞ አላገኘም። መከር ማለት ምርት በሚሰበሰብበት፣ ውጤታማ በሚሆንበት፣ ሰው ሁሉ ከእጁ ሊቀበልበት በሚችልበት ጊዜ እሱ ምን ሆነ ይለናል መጽሐፍ ቅዱስ ሲናገር፣ ለማኝ ሆነ ይለናል። እግዚአብሔር ከታካችነት መንፈስ ይጠብቀን። ስለዚህ ስምዖን አንዱ ምን ነበር ይላል? ትጉ ነበር። ሁለተኛው ጻድቅ ነበር ይላል መጽሐፍ ቅዱስ። ጻድቅ ነበር ምን ማለት ነው? ለተስፋው የሚመጥን ህይወት ነበረው ማለት ነው። ለተስፋው compatible የሆነ መጣኝ የሆነ የህይወት የኑሮ የአኗኗር ዘይቤ ነበረው። ስለዚህ የሰው የእግዚአብሔርን አጀንዳ ገብቶታል ማለት ነው። ኑሮውን ሽክፍ አድርጎ ነው የሚኖረው። ለዛ የሚመጥን የህይወት አኗኗር ገብቶታል። በዚያ ልክ ይኖራል። ሶስተኛው በጣም ይሄንኛውን ክፍል በጣም ነው የምወደው ወገኖቼ፣ መንፈስ ቅዱስ በእርሱ ላይ ነበረ ይላል። ስምዖን መንፈስ ቅዱስ ግን የሚያውቀው በ doctrine አይደለም፣ fellowship አለው። መንፈስ ቅዱስ ጋር የጠበቀ ህብረት አለው። መንፈስ ቅዱስን በግሉ ያውቀዋል። ስለዚህ የእግዚአብሔር ቃል ሲነግረን በመንፈስም ወደ መቅደስ ወጣ ይለናል። ይህ ሰው የወጣው በምንድን ነው ካላችሁኝ፣ በመንፈስ ነው። ወዴት? ወደ መቅደስ የወጣው። ክብር ለኢየሱስ ይሁን። ሲወጣ ብዙ ሕፃናት ሊኖሩ ይችላሉ። ወደ ቤተ መቅደስ ነው የወጣው። ነገር ግን ሰውየው ለብዙ ዘመን ሲጠብቀው የነበረውን መንፈስ ቅዱስ እሱን ስለተቆጣጠረው፣ የእግዚአብሔር አጀንዳ ስለገባው የዛን ቀን ቤቱ አልተቀመጠም። ኢየሱስ መምጣቱን ተደውሎ አይደለም የተነገረው። መንፈስ ቅዱስ በሱ ላይ ስለነበር lead አረገው። ሃሌሉያ! መንፈስ ቅዱስ ሰዎችን ይመራል። መንፈስ ቅዱስ የሰውን ሕይወት አቅጣጫ ያስይዛል። ከመንፈስ ቅዱስ ጋር ሰው ህብረት ሲኖረው ይሄ ይሆንለታል። Wow! የእግዚአብሔርን ጊዜ መረዳት እንዴት ደስ ይላል! በእግዚአብሔር አጀንዳ ውስጥ አኗኗራችን እንደዛው ይሆናል። ቅዱሳን፣ ዛሬ እንዲህ ልላችሁ እፈልጋለሁ። መንፈስ ቅዱስን በጥቅስ አትወቁት፣ በህይወት እወቁት። ከመንፈስ ቅዱስ ጋር ህብረት ይኖራችሁ። ከመንፈስ ቅዱስ ጋር የጠበቀ መተዋወቅ ይኖራችሁ። በመጽሐፍ ቅዱስ እግዚአብሔርን ማወቅ፣ መንፈስ ቅዱስን ማወቅ በጥቅስ አይደለም፣ በህይወት ነው። መጽሐፍ ቅዱሳችን እግዚአብሔርን ማወቅ የሚነግረን የማወቅ ፍቺው እንዲህ ብሎ ነው የሚነግረን። አዳምም ሚስቱን ሔዋንን አወቀን። ስለዚህ እግዚአብሔርን ማወቅ ማለት deep fellowship ነው። መንፈስ ቅዱስን ማወቅ ማለት deep fellowship ነው፣ ህብረት ነው ከሱ ጋር። ያ ህብረት ደግሞ በህይወታችን ሲገለጥ ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር አጀንዳ ጋር፣ ከእግዚአብሔር ፕሮግራም ጋር እንድንፈስ ያደርገናል። መንፈስ ቅዱስን በ doctrine አይደለም ስምዖን ያወቀው። ትጉ ነበር፣ ጻድቅ ነበረ፣ ሲጠባበቀው የነበረ ነበር፣ ግልጽ ተስፋ ነበረው። አንዱ ሲመጣ አንዱ ሲሄድ ልቡን አልሳበውም። መንፈስ ቅዱስ በዚህ ሰው ላይ ከመሆኑ የተነሳ ለብዙ ነገር ልቡን አይጠብቅም። ለአንድ ጉዳይ ተለይቷል። መንፈስ ቅዱስ ከመሞቱ በፊት በጌታ የተቀባውን ሳያይ እንደማይሞት በግልጽ ገብቶታል። ስለዚህ ምንም በኖረበት ዘመን የሆነ ህይወቱ ላይ የሆነ ነገር ሊኖር ይችላል። እንደ ሰው ሊያመው ይችል ይሆናል። ግን ያመመው ነገር ሁሉ ወደ ሞት እንደማይወስደው ያውቃል። ለምን? መንፈስ ቅዱስ አስረድቶታል። ሰው በመንፈስ ቅዱስ ጋር የጠበቀ ህብረት ሲኖረው የእግዚአብሔር የጊዜ ሰሌዳ ይገባዋል። የእግዚአብሔር የጊዜ ሰሌዳ ደግሞ የገባው ሰው፣ ሃሌሉያ፣ መጽሐፍ እንደሚል ቅዱስ መንፈስህ በጽድቅ መንገድ ይምራኝ እንዳለ መንፈስ ቅዱስ ይመራዋል። በየት ጎዳና፣ በየት ሁኔታ፣ በምን ጊዜ ምን ማድረግ እንዳለበት ያስረዳዋል። ስለዚህ ዛሬ ልነግራችሁ እፈልጋለሁ፣ ከመንፈስ ቅዱስ ጋር የጠበቀ ህብረት ይኑረን። ትጋት በህይወታችን ይታይ። ትጋት ማለት በአዛዥ ምክንያት፣ ልክ ገብረ ጉንዳን በአዛዥ ምክንያት አይደለም የምትሰራው። አንዳንድ ሰዎች ስራ የሚሰሩት ለአለቃቸው ሲሉ ነው። አለቃቸው ከመጣ ስራ ይሰራሉ፣ አለቃቸው ካልመጣ ስራ አይሰሩም። እሱ የትጉ ህይወት አይደለም። መጸለይ፣ እግዚአብሔርን መፈለግ፣ የትኛውም ነገር ከሌላ ሰው አንጻር ከሆነ፣ ከአለቃ አንጻር ከሆነ ስህተት ነው። የትኛውንም የምናደርገውን ነገር የምናደርግበት ነገር ከእግዚአብሔር አጀንዳ ጋር፣ ከእግዚአብሔር የጊዜ ሰሌዳ ጋር ከሆነ ውጤታማ ነው የምንሆነው። በእግዚአብሔር ፕሮግራም ውስጥ እንድንሆን የሚያደርገን የእግዚአብሔርን ጊዜ መረዳት ነው። ስሙኝ ቅዱሳን፣ ዛሬ በእግዚአብሔር ፕሮግራም ውስጥ እንድትሆኑ የሚያደርጋችሁ ምን እንደሆነ ታውቃላችሁ? የእግዚአብሔርን ጊዜ መረዳታችሁ ነው። የእግዚአብሔር ጊዜ የገባው ሰው የተረጋጋ ሰው ነው የሚሆነው። ሃሌሉያ፣ ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 ላይ የእግዚአብሔር ቃል እንደዚህ ይለናል። ዮሐንስ ወንጌል ምዕራፍ 7 እንደዚህ የሚል ቃል አለ። ከቁጥር 4 ጀምሮ፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ኢየሱስም ማለት ነው። ሲሉት እንደዚህ አለ፣ ወንድሞቹስ እንኳ አላመኑበትም ነበርና። ኢየሱስ እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር ምን ያለ ነው? የተመቸ ነው። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራውን ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህንንም አላቸውና በገሊላ ቀረ። በጣም የሚገርመኝ ነገር ልንገራችሁ። ኢየሱስን የማንም የብዙሃን ድምፅ ወደሆነ ነገር ገፍቶት አያውቅም። በጣም ተሰብስበው ከሱ ይልቅ ብዙ ወንድሞች ተሰብስበው እንዲያደርጉት ራሱን ሊገልጥ እየወደደ የሚሰውር ስለሌለ እባክህንስ ራስህን ግለጥ አሉት። በዚህ በዳስ በዓል ላይ ለሳምንት የሚደረግ የዳስ በዓል ነው። በዚህ በዳስ በዓል ኢየሱስ በዚያ ቦታ ላይ ተገኝቶ እንዲገኝ ከገሊላ ወደ ኢየሩሳሌም እንዲሄድ provoke አረጉት፣ አነሳሱት። ራሱን ሊገልጥ እየወደደ የሚሰውር የለምና እባክህንስ የምታደርጋቸውን ነገር ሁሉ ግለጥ አሉት። ራስህን አሳይ አሉት። ኢየሱስ እንደዚህ አለ፣ አይ ጊዜው ለእናንተ ነው የተመቸው፣ እናንተ አድርጉት፣ እኔ ግን ጊዜ ገና ምን አላለም አልደረሰም አለ። ስለዚህ የብዙሃን ድምፅ አይደለም ኢየሱስን ያለ ጊዜው የሚያንቀሳቅሰው፣ የእግዚአብሔርን ጊዜ በጊዜው ውስጥ ደግሞ የእግዚአብሔርን አጀንዳ ስለሆነ የሚያስፈጽመው እናንተ ውጡ ብሎ በገሊላ ቀረ ይላል። እግዚአብሔር ዛሬ እኔና እናንተን የብዙሃን ድምፅ አያንቀሳቅሰን። ነገር ግን የእግዚአብሔር አጀንዳ፣ የእግዚአብሔር ጊዜ፣ በጊዜ ውስጥ ያለው የእግዚአብሔር ፕሮግራም ሊገባን ያስፈልጋል። ኢየሱስ ምን አለ? እናንተ ጊዜያችሁ የተመቸ ነው አለ። ለእነሱ የተመቸ የተባለበት ምክንያት ምንድን ነው? ክፉውን ስራ አትገልጡበትም። ስለዚህ ዓለም እናንተን ሊጠላ አይችልም። እኔ ግን በእግዚአብሔር አጀንዳ ስለሆነ የመጣሁት፣ በእግዚአብሔር ጊዜ ስለሆነ የመጣሁት፣ ስመጣም ደግሞ በጊዜ ውስጥ የእግዚአብሔርን አጀንዳ ስለሆነ ስራውን ስለምገልጥበት እኔን ይጠላኛል። ለእናንተ ምቹ ነው፣ ለእኔ ግን ይሄ ጊዜ ምን አይደለም፣ ምቹ አይደለም ብሎ ቀረ ይላል። አንዳንድ ሰዎች ያለ እግዚአብሔር ጊዜ ሰዎች ድርጊትን እንዲያደርጉ ብዙሃኖች ተሰብስበው ያነሳሷቸዋል። ስለዚህ ከመጣው ድምፅ፣ በዙሪያቸው ካለው ከብዙሃኑ ድምፅ የተነሳ ያለ እግዚአብሔር ጊዜ ሰዎች ብዙ ነገር ያደርጋሉ። ከኢየሱስ ሕይወት እንድንማር ጋብዛችኋለሁ። ጊዜ ገና አልደረሰም ነው ያለው። ያለ ጊዜው ምንም አላደረገም። በዚሁ በዮሐንስ ወንጌል ምዕራፍ 2 ላይም ያኔ ትዝ ይላችሁ ከሆነ በቃና ዘገሊላ የመለሰው መልስ እንደዚህ ነው። የወይን ጠጅ የላቸውም፣ ጊዜ ገና አልደረሰም ነው ያለው። ኢየሱስ የትኛውንም ነገር የሚያደርገው ከእግዚአብሔር ጊዜ፣ ከእግዚአብሔር አጀንዳ፣ ከመለኮታዊ ፕሮግራም የተነሳ ነው። በሚያደርገው ነገር ውስጥ ደግሞ የእግዚአብሔርን አጀንዳ ማሳየት ነው። ስለዚህ እግዚአብሔር በሰጠን የጊዜን ሰሌዳ ተረድተን የእግዚአብሔርን ነገር እንድናደርግ እኔንም እናንተንም እግዚአብሔር ይርዳን። ኢየሱስ ሲጨርስም ያለው ትዝ ይላችሁ ከሆነ እንደዚህ አለ፣ እንዲህ አለ። በዚሁ በዮሐንስ ወንጌል ላይ እንደዚህ ብሎ ተናገረ። ይህን ተናግሬ እጨርሳለሁኝ። ክብር ለኢየሱስ ይሁን። ቁጥር 4 ላይ 17:4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኳል። እግዚአብሔር በሰጠው ጊዜ የእግዚአብሔርን ስራ ሰርቶ ፈጽሞ ስላለፈ እንደዚህ አለ፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር ምን አልኩ? አከበርኳል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በሰጠን ጊዜ የእግዚአብሔርን የጊዜ ሰሌዳ ውስጥ የእግዚአብሔርን አጀንዳ እንድናስተገብር በእግዚአብሔር ፕሮግራም ውስጥ እንድንሆን እኔንም እናንተንም እግዚአብሔር ይርዳን። የእግዚአብሔርን የጊዜ ሰሌዳ ስትረዱ ከመንፈስ ቅዱስ ጋር ህብረታችሁ የጠበቀ ይሆናል። የእግዚአብሔርን የጊዜ ሰሌዳ ለመረዳት ደግሞ ከመንፈስ ቅዱስ ጋር የጠበቀ ህብረት ሊኖረን ግድ ነው። መጽሐፍ ቅዱስ ሰው የመወለድ ጊዜ እንዳለው የመሞት ጊዜ አለው። አባቶቻችን እግዚአብሔር በሰጣቸው ጊዜ እሱን አገልግለው አልፈዋል። ለዚህ ነው ዳዊት እንደዚህ አለ። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ ይላል። በተሰጠው ጊዜ በተሰጠው ወቅት የእግዚአብሔርን አጀንዳ አስተግብሮ አለፈ። ለእግዚአብሔር አጀንዳ ኖሮ አለፈ። እግዚአብሔር በሰጠን ጊዜ ውስጥ የእግዚአብሔርን አጀንዳ እንድናስተገብር በእግዚአብሔር ፕሮግራም ውስጥ እንድንሆን እግዚአብሔር ይርዳን። የመጣሁት ከአንድ መንገድ ዓለም አቀፍ ቤተክርስቲያን ዋና መጋቢ ነኝ። ፓስተር አበበ ተስፋዬ ነው የምባለው። ስልክ ቁጥሬ 0911 60 39 89 ነው። በዚህ በስክሪኑ ላይ ባለው ስልክ ቁጥር መደወል ትችላላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ዳግም እድል ደግሞ ሰጥቶን በአይን እየተያየን የእግዚአብሔርን ቃል የምንካፈልበት ጊዜ ሩቅ አይሆንም። እስከዚያው ግን በየቤታችሁ በእንዲህ አይነት ሁኔታ እንድንገናኝ እግዚአብሔር እድል ሰጥቶናል። ተባረኩ።